የአቃቂ ቃሊቲ ክፍለ ከተማ የመልካምነትን ቀን ምክንያት በማድረግ ከ3000 በላይ ለሚሆኑ ማህበረሰብ ክፍል የተለያዩ ድጋፎችን አድርጓል። ክፍለ ከተማው በክረምት በጎ ፍቃድ መርሃ ግብር ከታደሱና በአዲስ መልክ ከተገነቡ ቤቶችን በተጨማሪ በሶስተኛ ወገን ተይዘው የነበሩ የመንግስት ቤቶችን በመረከብ ለአቅመ ደካሞች አስተላልፈዋል።
መልካም ለመሆን ምንም የለኝም ብሎ ማሰብ አያስፈልግም። መልካም ለመሆን መልካም ንግግር ራሱ ትልቅ ነገር ነው። የአዲስ ዓመት የክፍለ ከተማችን ስጦታ ነው። የተሰጣችሁን ቤት ለሶስተኛ ሰው ሳታስተላልፉ መመሪያው በሚያዘው መሰረት እንድትኖሩበት መልእክት ለማስተላለፍ ነው።
በመልካምነት ቀን በክፍለ ከተማው የተደረገላቸው መልካም ስራ በመጠለያ እጦት የደረሰባቸውን ችግር የፈታ ስለመሆኑ ድጋፍ የተደረገላቸው ዜጎችም ተናግረዋል።
ቀደም ሲል በክራይ ቤት ነበረ የምኖረው እና ክራይ ቤቶቹም አይመቹም ነበረ። በአብዛኛውን ጊዜ ሽንት ቤቶች፣ ግቢው ምናምን በጣም አይመቹም ነበረ። በዛ ላይ ዊልቸር ተጠቃሚ ስለሆንኩኝ በጣም ነበረ የምቸገረው። በጣም ትልቅ ነገር ነው የቀረፉልን።
ለ9 ዓመት ሸራ ውስጥ ውሃ እየፈሰሰብኝ በረንዳ ላይ ሰው አስጠግቶኝ ከዛ ውስጥም ሲያስወጡኝ በጣም እያለቀስኩ ጎዳና ነበር የማድረው ልጆቼን ይዤ የምውለው። እግዚአብሔር ይመስገን ግን አሁን ለአሁን ያደረሰኝ ጌታ በጣም እኔ ደስ ብሎኛል።
እኔ በጣም ደስታ ነው የተሰማኝ። ለምን ህመምተኛ ስለሆንኩ ችግርተኛ ነኝ፣ ህመምተኛ ነኝ፣ ያመኛል እና በጣም ያው ደስታ ተሰምቶኛል።
መልካም ነገር ለማድረግ መጀመሪያ ማሰብ ብቻ በቂ ነው የሚሉት የክፍለ ከተማው ዋና አስተዳዳሪ ፈቲያ መሐመድ በቀጣይ በክፍለ ከተማው የሚታዩ የቤት ችግሮችን ለመፍታት በቁርጠኝነት እንደሚሰሩም ተናግረዋል። ክፍለ ከተማው ከመኖሪያ ቤት ድጋፉን ባሻገር የገንዘብ አቅም ለሚያንሳቸው ዜጎች ለአዲሱ ዓመት መዋያና የማዕድ ማጋራት መርሃ ግብርን አካሂዷል።
እዚህ ክፍለ ከተማ ውስጥ 3350 ሰው ነው ድጋፍ የሚደረግለት።
ክፍለ ከተማው የመልካምነትን ቀን ምክንያት በማድረግ ለአቅመ ደካሞች 20 ሚሊዮን ብር የሚገመት ድጋፍ አድርጓል።
በጣም ደስ ብሎኛል። ምክንያቱም አቅመ ደካማ ቤታቸውን ሞልቶ መዋል የማይችሉትን እግዚአብሔር ይስጣቸው ክፍለ ከተማችን የሰጡን ስጦታ እኛ ደግሞ ተደስተን ወደ በቤታችን እንውላለን። አመት በዓል።
ቤተሰቤ አምስት ነን። ያው ከቤተሰቤ ጋር ለተደረገልኝ ነገር በሙሉ ትልቅ ምስጋና ነው።